Per sempre Franco Baresi!
ቁመቱ 1 ሜትር ከ76 ሴንቲሜትር ብቻ በመሆኑ ከመሃል ተከላካይ ተጫዋች የሚፈለገው የተለመደው ረዥም ቁመናና የሰውነት ግዝፈት አልነበረውም። መከላከል በቁመትና አካላዊ ጥንካሬ በሚመዘንበት በዚያ ዘመን በአየር ላይ ኳስ ግን የሚቀድመው አልነበረም። ፈጣንና ፈርጣማ ሰውነት ባይኖረውም ከተቃራኒ ቡድን አጥቂዎች ቀድሞ ጨዋታን ልክ እንደ መጽሐፍ የሚያነበው እርሱ ግን መከላከልን ጥበብ አድርጎታል። አስደናቂ የጨዋታ ንባብ፣ ጊዜያቸውን የጠበቁ ሸርተቴዎች፣ ከኳስ ጋር በፍጹም ምቾት በእርጋታ የሚጫወት፣ በቦታ አያያዝ ብልሃት አጥቂዎች ከግብ ጠባቂ ጋር ከመገናኘታቸው አስቀድሞ የመጨረሻው የመከላከል አጥር ግድግዳ። በታላቁ ጀርመናዊ የመሃል ተከላካይ ፍራንዝ ቤከንባወር የጎለበተውን የ sweeper ተከላካይ ሚናን የመከላከል ጥንካሬውን ከጥልቅ ከሚነሱ አስደናቂ ኳሶቹ ጋር በማጣመር የ sweeper ወይም ሊቤሮ የተከላካይነት ሚናን ወደ ላቀ ምዕራፍ ያሸጋገረ። በ1980ዎቹ መጨረሻና በ90ዎቹ መጀመሪያ የጣሊያንና የአውሮፓን እግር ኳስ የተቆጣጠረው የአሪጎ ሳኪና የፋቢዮ ካፔሎ የታላቁ ኤሲ ሚላን ቡድን የፊት ገጽ ማድመቂያ ማርኮ ቫን ባስተን፣ ሩድ ሁሊት፣ ፍራንክ ራይካርድ፣ ሮቤርቶ ዶናዶኒ አሊያም ካርሎ አንቼሎቲ ቢሆኑም ፓውሎ ማልዲኒ፣ ማውሮ ታሶቲና አሌሳንድሮ ኮስታ ኩርታን የያዘው ጠንካራ የተከላካይ ክፍል የቡድኑ የልብ ትርታ፣ እውነተኛ መሪና አምበል ፍራንኮ ባሬዚ። በእርሱ ዘመን እግር ኳስን የወደዱ ብዙ ወጣቶች በባሬዚ የመከላከል ጥበብ ተማርከው እንደ ጊዜው ወጣቶች አጥቂ መሆንን ሳይሆን ተከላካይነትን እንዲመኙ ምክንያት የሆነ የእግር ኳሱ ግዙፍ ልዕለሰብ። በሰሜን ጣሊያን ብሬሺያ ግዛት ትራቫግሊያቶ በምትሰኝ አነስተኛ ከተማ በወርሃ ግንቦት 1960 የተወለደው ፍራንኮ ባሬዚ እስከ 10 ዓመቱ ድረስ በቴሌቪዥን የእግር ኳስ ጨዋታን የመመልከት ዕድል አልነበረውም። ገና የ14 ዓመት ታዳጊ እያለ ቤተሰቦቹን በሞት ያጣው ባሬዚ ለእግር ኳስ ልዩ ፍቅር ስለነበረው በ2 ዓመት ከሚበልጠው ታላቅ ወንድሙ ጁሴፔ ባሬዚ ጋር የሚወደውና የሚደግፈውን የኢንተር ሚላን አካዳሚ ለመቀላቀል ሙከራ ሲያደርግ ኔራዙሪዎቹ ታላቅየው ጁሴፔ ባሬዚን መርጠው ፍራንኮን አሰናበቱት። የኢንተር የከተማ ተቀናቃኝ ኤሲ ሚላን ግን እድል የተነፈገውን የ12 ዓመት ታዳጊ ወደ ወጣት ቡድኑ ቀላቀለው። በኤሲ ሚላን አካዳሚ ፈጣን እድገት ያሳየው ፍራንኮ ባሬዚ ገና በ17 ዓመቱ ለዋናው ቡድን እንዲጫወት ስዊድናዊው አሰልጣኝ ኒልስ ሊድሆልም እድል ሰጡት። ያገኘውን የመጫወቻ ጊዜ በአግባቡ የተጠቀመው የብሬሻው ተወላጅ በሚቀጥለው የውድድር ዘመን የሴሪአ ሻምፒዮን በሆነው የኤሲ ሚላን ቡድን ውስጥ ቁልፍ ተጫዋች መሆን ቻለም። በሚወደው ክለብ ኢንተር ሚላን እድል የተነፈገው፣ በ22 ዓመቱ የኤሲ ሚላን የአምበልነት ማዕረግ የተረከበው፣ ለ20 ዓመታት የአንድ ክለብ መለያን ብቻ በመልበስ ፍጹም ታማኝነቱን ያሳየው ባሬዚ ለኤሲ ሚላን ከ700 በላይ ጨዋታዎችን አከናውኖ 33 ጎሎችን አስቆጥሯል። እንደ አውሮፓውያን አቆጣጠር በ1997 የተጫዋችነት ዘመኑን አጠናቆ ራሱን ከእግር ኳስ ካገለለ በኋላ በ1999 የኤሲ ሚላን የክፍለ ዘመኑ ምርጡ ተጫዋች ተብሎ የተመረጠው ባሬዚ ዝነኛው 6 ቁጥር መለያው በሚላን ድጋሚ እንዳይለበስ እስከ ወዲያኛው በክብር ሲሰቀል በክለቡ ታሪክ የመጀመሪያው ነበር። በተለያዩ ጊዜያት በብዙ ትልልቅ ክለቦች ቢፈለግም ለኤሲ ሚላን ያለውን ታማኝነት ደጋግሞ ያሳየው ባሬዚ በ1980ና 82 ሮሰኔሪዎቹ ወደ ሴሪ ቢ ሲወርዱ ክለቡን ከመልቀቅ ይልቅ ሁለት ጊዜም ወደ ሴሪአው እንዲመለሱ አግዟል። ለ15 ዓመታት ኤሲ ሚላንን በአምበልነት የመራው ፍራንኮ ባሬዚ በ20 ዓመታት የክለብ ቆይታው ስድስት የሴሪአ ዋንጫዎች፣ ሶስት የዩሮፒያን ካፕ ወይም የአሁኑ ቻምፒየንስ ሊግ ዋንጫዎች፣ ሶስት የአውሮፓ ሱፐር ካፕና አራት የጣሊያን ሱፐር ካፕ ዋንጫዎችን አሸንፏል። እንደ አውሮፓውያን አቆጣጠር በ1986 ሲልቪዮ ቤርሉስኮኒ የኤሲ ሚላን ባለቤትነትን ሲረከቡ የሮሶኔሮቹ የከፍታ ዘመንም ወደ ላቀ ምዕራፍ ተሸጋገረ። የፎርዛ ኢታሊያ የፖለቲካ ፓርቲ መሪው ቤርሉስኮኒ አሪጎ ሳኪን በአሰልጣኝነት ከቀጠረ በኋላ የወቅቱን የአውሮፓ ኮከቦች ማርኮ ቫንባስተን፣ ፍራንክ ራይካርድና ሩድ ሁሊትን ወደ ክለቡ አዛወሩ። ይህ አስደናቂ የኮከቦች ስብስብ ታዲያ በቀጣዮቹ ዓመታት የጣሊያንና የአውሮፓ ክብሮችን ሲያሸንፍ ኤሲ ሚላን በታሪኩ ከስኬታማ ጊዜያቶቹ አንዱን ሲያሳልፍ የጠንካራው ተከላካይ ክፍል መሪና የቡድኑ አምበል ፍራንኮ ባሬዚ ነበር። በአሰልጣኝ ፋቢዮ ካፔሎ የሚመራው ኤሲ ሚላን በ1993-94 የጣሊያን ሴሪአ ዋንጫን ሲያሸንፍ 15 ጎሎች ብቻ ተቆጥሮበታል። ሮሰኔሮቹ በአውሮፓ ቻምፒየንስ ሊግ የዮሃን ክራይፍን የባርሴሎና Dream Team በፍጻሜው 4-0 አሸንፈው ዋንጫውን ሲወስዱ በውድድሩ ሙሉ የተቆጠረባቸው ሁለት ጎል ብቻ ነበር። ፍራንኮ ባሬዚ የወቅቱ የጣሊያን ሴሪአ ምርጡ የተከላካይ ክፍል መሪ በነበረበት ጊዜ በናፖሊ ከነገሰው ዲዬጎ አርማንዶ ማራዶና ጋር የነበራቸው አስደናቂ ፍልሚያ የተለየ እንደነበር ይነገራል። ኤል ዲዬጎም ከሚላንና ናፖሊ አንድ የጨዋታ ፍልሚያቸው በኋላ የባሬዚን 6 ቁጥር መለያ ተቀብሎ በመልበስ ለጣሊያናዊው ተከላካይ ያለውን አድናቆት ገልጿል። በጣሊያን ብሔራዊ ቡድን 81 ጨዋታዎችን ያከናወነው ፍራንኮ ባሬዚ በ1982 የዓለም ሻምፒዮን የሆነው የአዙሪ ስብስብ አባል ሲሆን ጣሊያን በ1990 ዓለም ዋንጫ ሶስተኛ ደረጃ ስታገኝ እንዲሁም በ1994ቱ ፍጻሜ በመለያ ምቶች በብራዚል ስትሸነፍ የቡድኑ አምበል ነበር። ባሬዚ በ1992 ከጣሊያን ብሔራዊ ቡድን ራሱን ካገለለ በኋላ በቀድሞ የክለብ አሰልጣኙ አሪጎ ሳኪ ልዩ ጥያቄ መሰረት ወደ አዙሪ ተመልሶ በ94ቱ ዓለም ዋንጫ ጣሊያንን ወክሏል። የ34 ዓመቱ ፍራንኮ ባሬዚ በ1994 ዓለም ዋንጫ የምድብ ሁለተኛ ጨዋታ ላይ በገጠመው ጉዳት የጉልበት ቀዶ ሕክምና ከተደረገለት 25 ቀናት በኋላ በፍጻሜው የወቅቱን ምርጥ አጥቂዎች ሮማሪዮና ቤቤቶን የያዘውን አስፈሪ የብራዚል ቡድን በ120 ደቂቃዎች ጎል እንዳያስቆጥር ምርጥ ብቃቱን አሳይቷል። በፍጻሜው ጣሊያን በመለያ ምቶች በብራዚል 3-2 ስትሸነፍ ግን መለያ ምቱን ከሳቱ ሶስት የአዙሪ ኮከቦች መካከል ባሬዚ ይገኝበታል። በ1989 የባሎን ዶር ሽልማት ማርኮ ቫን ባስተንን በመከተል ሁለተኛ ደረጃን ያገኘ፣ በዘመኑ የነበረውን የ sweeper ወይም ሊቤሮ የመከላከል ሚናን ወደ ላቀ ምዕራፍ እያሸጋገረ የክለብ ታማኝነት ተምሳሌት፣ የኤሲ ሚላን ወርቃማው ዘመን ህያው አምበል፣ በዓለም እግር ኳስ ከታዩ የምንጊዜም ምርጥ የመሃል ተከላካዮች አንዱ፣ Riposa in pace, addio Kaiser Franz፣ ፍራንኮ ባሬዚ።